West Coast, not too far from San Francisco. There was protests on the Golden.
በ Middle East ከሚገኙና በኢኮኖሚያዊ፣ ፖለቲካዊና ወታደራዊ አቅማቸው ከሌሎች ሀገራት አንጻር እጅግ ጎልብተዋል ተብለው ከሚነገርላቸው በኢራንና በእስራኤል መካከል የተፈጠረው ፖለቲካዊ ውዝግብ ከምን የመነጨ እንደሆነ በዛሬው ቪዲዮ እንመለከታለን። ይህም ብቻ ሳይሆን ለ1000 ሰዎች መሞት እንደዚሁም በሲሪያ በሚገኘው የኢራን ቆንስላ ላይ በደረሰው አደጋ ምክንያት ከሁለት ጀነራሎች በላይ መገደላቸውና እንደዚሁም ከ300 በላይ ድሮኖችና ሚሳኤሎች የተተኮሱበት የኢራንና የእስራኤል ጦርነት ዋና ዋና ምክንያቶች ምን ምን እንደሆኑ በዝርዝር እንመለከታለን። እስከ አውሮፓውያኑ 1970ዎቹ መጨረሻ ድረስ በእስራኤልና በኢራን መካከል የነበረው ግንኙነት እጅጉን አዎንታዊ ነው የሚባል ነበር። እስራኤል በ1948 ላይ ከተመሰረተች በኋላ ግብፅን በመቀጠል እውቅና በመስጠት ሁለተኛዋ እስላማዊ ሀገር የሆነችው ኢራን ነበረችም። በወቅቱ ኢራን ትመራ የነበረው በመካከለኛው ምስራቅ ጠንካራና የአሜሪካ አጋር በነበረው የሻህ ስርዓት ውስጥ ነበርም። እንደ አውሮፓውያን አቆጣጠር በ1979 ላይ የኢራን እስላማዊ ቡድን መፍረሱና እንደ አዲስ መገንባቱን ተከትሎ መንግስታዊ ውቅሩ እንደ አዲስ እንዲዋቀር ያደረገ ነበርም። የአያቶላም እስላማዊ አብዮትን የሻህ መንግስትን ገርስሶ ራሱን የጭቁኖች መሪ አድርጎ ብቅ አለ። የዚህ መንግስት ዋነኛ መለያው የአሜሪካንና የአጋሮቿን ኢምፔሪያሊዝም እንደዚሁም ደግሞ አዳዲስ የፖለቲካ እይታ መቃወም ነበርም። የአያቶላም አስተዳደር ኢራንን ከእስራኤል ጋር የነበራትን ግንኙነት የቀየረ ነበርም። ለእስራኤል ፓስፖርት እውቅና ተነስቶ በቴህራን የነበረው የእስራኤል ኤምባሲ የእስራኤል መንግስት ሲዋጋ ለነበረው ለፍልስጤም ነጻነት ግንባር PLO አሳልፎ የሰጠ ነበር። በመላው ዓለም የሚካሄዱ ግጭቶችን የሚያጠናው ኢንተርናሽናል ክራይሲስ ግሩፕ ዳይሬክተር የሆኑት አሊ የኢራን መሪዎች ጥላቻ የጀመረው ገና ከጠዋቱ ነው ብለው ይናገራሉ። እስራኤል ላይ ያመረረ ጥላቻ የአዲሱ የኢራን መንግስት መገለጫ ሆነ። አብዛኞቹ የኢራን አመራሮች እንደ ሊባኖስ ባሉ አካባቢዎች ከፍልስጤም ተዋጊዎች ጋር ወታደራዊ ልምምድና የሽምቅ ውጊያም ሲያደርጉ ቅርበት ስለፈጠሩ ይህ እንደ ዋና ምክንያት ነው ይላሉ። ከዚህም በተጨማሪ አዲሲቷ ኢራን ራሷን የፍልስጤማውያን ጉዳይ በማጉላት የሙስሊሞች ተቆርቋሪ ሀገር ሆና ለመለየት ስትሞክር ጸረ እስራኤል ሆና ብቅ ማለቷን በዚሁ ያመላክታል ብለዋል። እንደ ቫይሊን ገለጻ ቀደም ባሉት ዓመታት ለእስራኤል ትልቋ ስጋት ኢራን በነበረችበት ዘመን ለኢራን ትልቅ ትኩረት አትሰጣትም ነበር ይላሉ። ከሳዳም ሁሴን መገደል እንደዚሁም ደግሞ ከመንግስታቱ መውደቅ በኋላ እስራኤል በቀጠናው ለደህንነቷ አደገኛ ሀገር ኢራን መሆኗን መረዳት መጀመሯን ይናገራሉ ብዙ የፖለቲካ ተንታኞች። ኢራን በመካከለኛው ምስራቅና በባህረ ሰላጤዎች አካባቢ ከእስራኤል ውጪ በቀጠናው ጠንካራ ሀገር የሆነችው ሳውዲ አረቢያ በጥርጣሬ ነው የምትመለከታት። በአብዛኛው ሱኒ ሙስሊሞች በሚኖሩበት የቀጠናው የብዙሃን ሺህ ሙስሊሞች መገኛ የሆነችው ኢራን ወደፊት ሊቃጣባት ከሚችለው ጥቃት ራሷን ለመጠበቅ ስትል በመረጠችው ስትራቴጂ ከተቀረው ዓለም ልትነጠል መቻሏን ቫይረስ ይናገራሉ። በዚህም የኢራን መንግስት ከሀገራት ይልቅ በአካባቢው የተለያዩ ዓላማዎች አንግበው ከሚንቀሳቀሱ ቡድኖች ጋር በማበር ፍላጎቷን ለማስጠበቅ ስትሞክር ትስተዋላለች ይላሉ። ሌላው በዚህ ቀጠና ነገሮች እንዲጠብቁ ያደረገው የኒውክሌር ጉዳይ ነው። እስራኤል የኢራን ጉዳይ አንገብጋቢ የሚሆንባት የአያቶላ የኒውክሌር ፕሮግራም ነው። ለዚህም ኢራን የኒውክሌር ፕሮግራም ባለቤት እንዳትሆን እስራኤል የተቻላትን ስታደርግ በተደጋጋሚ ይስተዋላል። ኢራን ግን የኒውክሌር ፕሮግራሟ ብቸኛ ዓላማ የኤሌክትሪክ ኃይል ለማመንጨት የሚውል ሰላማዊ ዓላማ ነው ያለው ስትል ትስተዋላለች። ይህን ምክንያት ጨርሶ የማትቀበለው እስራኤል በዲፕሎማሲ በኩል ኢራን ላይ ማዕቀብ ከማስጣል አንስቶ ከአሜሪካ ጋር አብራ የኢራንን የኒውክሌር ማብላያ ጣቢያዎች ስቱክስኔት በሚባል ኮምፒውተር ቫይረስ አውካ ከፍተኛ ጉዳትን ስታደርስ ይስተዋላልም።
እስራኤል የኢራን ኮምፒውተሮችን ብቻ ሳይሆን ሳይንቲስቶችን ኢላማ ያደረገ በቴህራን ገዳዮች ላይ ግድያ ስትፈጽም ይስተዋላልም። በአውሮፓውያኑ 20 በጉምቱ የኒውክሌር ሳይንስ ተመራማሪ ሞህሰን ላይ የተፈጸመው ግድያ የዚሁ አንድ አካል ነው። የእስራኤል የስለላ ተቋም ሞሳድ እነዚህ ተመራማሪዎችን ለመግደል ያደረገው ተደጋጋሚ ጥረቶች ሳይሳኩ ቆይተውለት ከ4 ዓመት በፊት ከኢራን መዲና ቴሄራን ወጣ ባለው ከሚገኘው ስፍራም ፋክሪ ዛሄድ የመገደል ውጥኑ ሰምሮላቸው ገድለውታልም። ኢራን ብትሆንም በእስራኤል ላይ ድሮኖችና ሮኬቶችን ስታስወነጭፍ እንደዚሁም የእስራኤል ተቋማት ላይ የሳይበር ጥቃቶች ስትፈጽም በተደጋጋሚ ይስተዋላል። የአረብ አብዮትን ተከትሎ እንደ አውሮፓውያን አቆጣጠር በ2011 በሶሪያ የተቀሰቀሰው የእርስ በርስ ጦርነት ሌላኛው የእስራኤልና የኢራቅ የቅራኔ ምንጭ ነው። ምዕራባውያኑ እንደሚሉት ከሆነ አመፁ የተነሳባቸው ፕሬዝዳንት በሽር አልአሳድ በስልጣን ለመቆየት ኢራን ጦር መሳሪያ፣ ገንዘብና ስልጣን የሚሰጡ የጦር መኮንኖችን ልካለች ይላሉ። እስራኤል ደግሞ ጠንካራው የሊባኖስ ሂዝቦላህ ቡድን ከኢራን የሚያገኘው ድጋፍ በሶሪያ በኩል የሚያልፈው ስለነበር የበሽር አልአሳድ መንግስት መወገድን አጥብቃ ትሻ ነበር ይላሉ። እስራኤልና ኢራን በየብስ ላይ ከመጋረጃ ጀርባ የሚያካሂዱት ጦርነት ወደ ባህር ላይ ተሻግሮ በተለያዩ ጊዜያት በመርከብ የጉዞ መስመሮች ላይ ስጋቶች ሲደቅኑ ይስተዋላል። እንደ አውሮፓውያን አቆጣጠር በ2021 ላይ እስራኤል ዕቃ ጫኝ መርከቦች ላይ በኦማን ባህረ ሰላጤ በኩል ሳያልፍ በኢራን ጥቃት እንደተፈጸመባቸው ከሳለች። ኢራን ደግሞ ቀይ ባህር ላይ ሲጓዝ በነበረው መርከቧ ላይ ለደረሰው ጥቃት እስራኤልን ተጠያቂ ስታደርግ ተስተውሏል።